ነው ግን ሚዲያ ላይ ወጥቶ ድረስ በ confidence ያዙ ይልቀቁኝ ነው ያለው እኮ እሱ እኮ። ያው የዛ
ማን ነው እንደኔ የሚወዳቸው? ማን ነው እንደኔ በቃ ኑሯቸው የሆነ በቃ ድርጊታቸው በራሳቸው የሚተማመኑት ነገር እምር የሚላችሁ ግን ማን ናችሁ? እንደኔ ማለት ነው። ምን ማን ናችሁ ግን? እውነቴን ነው፣ በጣም ነው የሚመቹኝ። እኔ ምን እንደምል አላውቅም። የእውነት ነው የምላችሁና እነሱም እነማን ናቸው ለማለት ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በዓለም ዳርቻ ያላችሁ ሁላችሁንም ሰላም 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 ብያለሁ። እንግዲህ ዛሬ ተከስተናል መተናል። እንደገና እንግዲህ ከካሜራ ጀርባ ብሆን ጉንፋን አሞኛል፣ እንቅልፍ ምናምን ድምፄ እንግዲህ ያው ይቅርታ ጠይቃለሁ። እንግዲህ guys በሳምሪና በፋኒ መጥቻለሁ፣ በዳኒና በጽጌ መጥቻለሁ። ያም ወንዱ ወንድ አገረዱ ማን ነው ስሙ? በሱ መጥቻለሁ። በመጀመሪያ እንግዲህ እነ ሳምሪ ጋር ስመጣ እንግዲህ አገር ገብተዋል ታውቃላችሁ። እንግዲህ የእውነት ሳምሪ ታድለሻል። ፋኒ ቤተሰብ ሲያምሩ አገር የገቡ ቀን ያው አይተናል። ቪዲዮ ሰርተው ከ family ጋር እጅግ በጣም ደስ የሚል የሚያስቀና ቤተሰብ አለው ፋኒ። እውነት በጣም የታደላችሁ ናችሁ። ፋኒም ሳምሪም ሁለታችሁም፣ ፋኒ በተፈጥሮ ረጋ ያለ፣ ሳምሪም በተፈጥሮ ረጋ ያለች ደስ የምትሉ ጥንዶች ሁለታችሁንም አላቅም ማለት እንግዲህ ከካሜራ ጀርባ ባናቅም የሆነ ረጋ ያለ ነገር ያስታውቃል። Life ኣችሁ ላይ የተረጋጋ፣ ያው ገና ሳትጋቡ በፊት ያው ከእድሜያችሁ አንጻር በፊት ብዙ ይባል ነበር ምናምን፣ ዮኒ እናትሽም ያው ብዙ ነገር ይባል ነበር፣ ይፋታሉ ምናምን፣ ግን no no አይደለም መፋታት። እንግዲህ ልጅ በልጅ ብሽ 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 እያሉ ነው። እንዳልኳችሁ የታደለ ቤተሰብ ነው ያላችሁ ያለህ ሳምሪ ፋኒ በተለይ ማለት ነው። በጣም ነው የምወዳችሁ። አርአያ የምትሆኑ ጥንዶች ወይም የባለ ትዳሮች ናችሁ። በጣም እውነት እንግዲህ ሁለተኛው ልጅ ጾታው ታወቀ። ምን ይሁን ወንድ ነው ሴት ነው? እስኪ ምንድን ነው ምን ይመስላችኋል ተመልካቾቼ? ራሳችሁን ግምት አስቀምጡ። እንግዲህ ታውቋል። እኔ አስቀምጥ ማለት እንትላችኋለሁ፣ ግን በጣም ነው ደስ የሚለው። More እኔ እንደ እንትን እንደ ሀሳብ የራሴም የገመትኩት እንትን ጾታ ነበረ by the way እና የገመትኩት የነበረው እኔ ወንድ ነው የገመትኩት። ያው ሴት ትወልዳለች ወንድ ደግሞ ቢሆን ብዬ ገምቻለሁ የራሴ ማለት ነው። እንግዲህ እዛ እያሉ ጾታው እነሱ አላወቁም ነበረ። ናቲ ሳምሪ ወንድም እንዲያውቅ ተደርጎ ነበረ። እንግዲህ እነሱ ሳያውቁ ወደ ፋኒ እህት ደግሞ ተሸጋገረ ማለት ነው። እነ ሳምሪ ሳያውቁ እንግዲህ እሷ ጋር ነው የምስራች ያለው። ጾታው ብቻ ጾታው ለማወቅ እንጨነቃለን። ይሄ በነጮች የመጣ ፋሽን ነው። ግን ነገር ግን እግዚአብሔር ንጹሕ ይሁን ማለት ጥሩ ብሩህ ያለው የተባረከ ልጅ ይስጠን ነው የሚባለው። ይሄ ጾታው ምንድን ነው ብሎ ገና ለገና ሆድ ውስጥ ምርመራ አድርጎ ያው የመጣ ዘመን ነው። ቢሆንም በቃ እንግዲህ ወንድ ሴት ወንድ ሴት ቢወለድ እኔ በጣም ደስ ይለኛል። Step የሆነ ፈጣሪ ሲሰጥ ማለት ነው። እና ወንድ ነው የሚሆነው። በቃ የኔ ወንድ ነው ወንድ ነው ብያለሁ። ወንድ ነው ጾታው በቃ። ስለዚህ እናንተ የሚመሰላችሁን comment ላይ አስቀምጡ። ቢታንያ ታፈነደዋለች በዚህ አይቀርምና ማለት ነው guys። የቀረበኝ ነገር ደግሞ አለ ሌላ ደግሞ ግን በጣም ነው የምወዳችሁ። በዚህ አጋጣሚ ሳምሪና ፋኒ እስከነ ልጃችሁ በጣም ነው የምወዳችሁ፣ አድናቂያችሁ ነኝ የዚህ አጋጣሚ ማለት ነው። አርአያ ናችሁ ለትዳር እላለሁ። ፍቅር ደስ ይላል። ፍቅር እንዳለ የምታሳዩ ናችሁና እና አሁን ደግሞ ዳኒና ጽጌ ነው ያ ማነው ጎረምሳው ዳኒ ግን ማለት ነው ምን አስበህ ነው ይሄ ወንዳ ወንድ የሆነ ሰውዬ ፍቅር ይዞኛ ምናምን ብለህ ባለፈው ከሀኒ ጋር ሰምቼ ላሽ ማለት በቃ ዝም ብለህ ለእውቅና ምናምን የመሰለኝና አለ አይደል ያው famous ለመሆን የሆነ አለ አይደል mood ለመያዝ ምናምን ነገር ሳክስ ለመፍጠር ምናምን የመሰለኝና አሁን ሳስበህ ግን አምርረሃል። አንተ በሰላም ነው እንዴ? ምንድነው? ሁለት ወንዶች አንድ ቤት ምን ልታደርጉ ነው? እኔ በጣም ነው የምትገርመኝ እሷ ሰው ግን ወንድ ነው የሴት ወንድ አገረድ ናት የእውነት። ስለዚህ እኔ እውነት ከሆነ ጽጌዬን የመሰለች አጠገብ በእናት አስቀምጥች የምታምር ቀበጥ ቅብጥብጥ by the way በጣም ነው የምወዳት። ትንሽ ያ ስትገላለጥ more ነው እንጂ እንትን ምላት በጣም ነው የምትመቸው። ቅብልብል ቅብጥብጥ ቅብጥ ቅብጥብጥ የምትል ልጅ ማለት ነው። እና ከእሷ ምን አተ ነው ከዚህ ጎረምሳ ጋር ፍቅር ይዞኛል ብለህ ስታወራ ራሱ ማለት ነው፣ ከጎረምሳ ከጎረምሳ እንዴት ፍቅር ይዘዋል ስታስበው ማለት ነው። ነገ ይቆጭሃል፣ ነገ ይቆጭሃል። ይኸው እኔ ተናግሬያለሁ፣ እኔ ተናግሬያለሁ። እኔ ገኒ ይኸውልህ ይሄን ቪዲዮ ምናልባት ካየው ሾፍ ካደረግከው ማለት ነው ይቆጫል። ግን ጽግዬ ምን ተሰማሽ የኔ እናት? አጠገቡ ቁጭ ብለሽ አንቺ ሜኔ ወይ ተግደርድረሽ ምናምን ይሆናል እኮ። ይኸውልሽ ሊቀማብሽ ነው። አሁንም ፍቅርሽን ማዳን ትችያለሽ፣ ትችያለሽ፣ መመለስ ትችያለሽ። አረ ወንድ አገረዳ ያግባ እንዲህ ዳኒ ምን አስበህ ነው? ኧረ በፈጣሪ by the way እኔ በጣም ነው እንትን የሚለኝ፣ በጣም ነው የምትገርመኝ። ያቺ ሴት ናት ወንድ ናት? እኔ ግራ ገባኝ እኮ በየትኛው ጾታ እንደምጠራትና እኔ አላገባም፣ እኔ አላገባም፣ እኔ እንደዚህ እንዴ ምን አስባ ነው? ጾታዋን ሌላ ታስቀይር በቃ እንዴ። እና በጣም በቃ የሚገርመኝ ሰው ነው። እና ዳኒ ነገ ይቆጫሃል። ስለዚህ እኔ ያልሆነ ያልሆነ ነገር እንትን ከማለት ተንከባከባት፣ ሳምፋ እንትና ጽግዬን እስኪ ተንከባከባት፣ አጠገብ ስላለች ቀለል አታድርጋት። ነገ አንዱ መጥቶ ወይ ሲወስድብህ አንተ ራሱ መለሰ እሪ ነው የምትለው። ስንቀርባችሁ፣ ስንወዳችሁ፣ ስንንከባከባችሁ እኮ ወንዶች እንደው ቅብጥብጥ አይናችሁ ሌላ ቦታ ቅልውጥውጥውጥ የሚያደርገው ነገር እኔ ግርም ይለኛል። እችን የመሰለች አጠገባ አስቀምጠ ከወንድ አገረድ ጋር ምን ታረጋለ? ጥያቄ እኔ ጥያቄ ነው። እስኪ guys እናንተ ራሱ ይሄን ወንድ ስታዩ እንዴት ዳኒ ይሄን ወንድ ጎረምሳ ይመኛል ለትዳር? አፈቅራታለሁ፣ አፈቅረዋለሁ። እንዴት ወንድ እኮ ነው። ወንድ ለወንድ ምን ያደርጋል ቤት ውስጥ እንዴ? አረ በጣም ነው የሚገርሙኝ አንዳንድ ሰዎች። ሆን ብለው ጾታችሁ እንድትቀይሩ የምታስቡ ሰዎች ግን ጤነኛ ናችሁ? አሁን እቺ ሰው ጤነኛ ናት? በቃ style ዋ ምናምን ንግግሯ ራሱ እንደ ወንድ ለማድረግ act ቷን፣ ጸጉሯ ምናምን የሆነ በቃ ንግግሯን ራሱ እኛ ድምጻችን ታፍኖ ነው አሁን እንደዚህ በጉንፋን የምንኖር። እኔ ምን ድምጼ ቅጥን ቢልልኝ ደስ ይለኛል። እንዴት ነው ሴት ሆኜ ተፈጥሬ እንደ ወንድ action መፍጠር የሚያስፈልገው? ተገቢ አይደለም እኮ። ሴት ሆነሽ ሴት cute ሁኚ፣ ውብ ሁኚ። ይሄ አልባሌ የመጣውን ፋሽን ይሄ አሉ ደግሞ ነጮች ይሁን አፍሪካ አሉ ተፈጥሮ አለ የሴት ሴት መልክ፣ የሴት ልብስ፣ የሆነ ነገር፣ ይሄ ጆሮ ጌጥ፣ ይሄ አፍንጫ፣ ይሄ ከንፈር ጋር አርቴ መታችኋል። በቃ እኛ እኮ አበሾች አይመለከተንም። እኛ አበሾች አይመለከተንም። የራሳችን የሆነ ባህል አለን የተከበረ። ከፈጣሪ ማታውጡን እስኪ አይን ያወጣ ማለት ነው። ጾታዬን ልቀይር ማለት አንድ ኃጢአት ነው። በቃ ሴት አድርጎ ፈጥሮሻል። እስኪ እንደ ሴት ያደርግሽ ማለት ነው። እስኪ እንደ ሴት ሁኚ፣ ቢያንስ እንደ ሴት ልበሺ፣ እንደ ሴት አውሪ፣ እስኪ እንደ ወንድ አይቃጣሽ። እና ፋኒ ላለው እንዴ እኔ ዳኒ በጣም ነው የገረምከኝ። እቺን የመሰለች ጽጌዬን አስቀምጣ ጎረምሳን አፍቅሬ ያለው ማለት አዝኛለሁ። እና ስለቀረበች ስለወደደች ጽጌን የትም አትሄድም ወይ ደግሞ በቃ ምናምን። አው by the way እጃችን ላይ የገባ ነገር እንደ እንትን ይቆጠራል አሉ። ውድ ነገርም ያለ ቦታው ርካሽ ነው። ገብቶሃል? ለዛም ይሆናል እችን የመሰለች ውብዬ ምጥጡጥጡ ምታምር ፊቷ በጣም ነው ደስ የሚለኝ። By the way baby face ነው ያላት እና በጣም ነው የምወዳት ጽግዬን እና ቅብጥብጥነቷ እውነት በጣም ቅብጥ by the way ወንዶች ቅብጥብጥ ያለች ምትሴት ትወዳላችሁና እኔ ቅብጥብጧ በጣም ደስ ይለኛል እና በጣም ነው ያዘንኩበት። ስለዚህ አታምልጥ፣ እጅ ላይ ነው ያለችው። እዚህ ጎረምሳ ጋር ምንም አታረግም። በቃ ይሄ የኔ ምክር ነው፣ ተቀበለኝ። ነገ አሃ ልክ ነበረች ገኒ ቲዩብ ልክ ነበረች ትላለህ፣ እርግጠኛ ነኝ። So ብዙ ወንዶች አይደላችሁም፣ አንዳንድ ወንዶች ናችሁ እንጂ ሁሉንም አያጠቃልልም። አንዳንድ ወንዶች ለማለት ነው። Guys የተሰማኝን ይሄን ይመስላል የዛሬ ቪዲዮ። በአዲስ መጣለሁ፣ ግን ቪዲዮን like፣ share ማድረጋችሁን አትርሱ። በጣም ነው የምወደው።
ደግነትሽ ብዙ ከሰው የተለየ ባዜም ብቀኝልሽ የኔ ልዩ ብዬ